ወንዶቻችን ስልጥን ብለውልናል። እኛ ርፍ እንላለን፣ ሰርተው ያበሉናል ማለት ነው።
መብራት በጣም ይጠፋ ነበር እኛ ሰፈር እና ያው ከሰፈር ወጥቼ መጫወት አይፈቀድልኝም። እዛ ቤት ውስጥ ደግሞ የሚደረግ activity ያልቃል። ስለዚህ
ገብተህ cook ማድረግ ነው ማለት ረጅም ነው በጣም።
ታውቂያለሽ።
እኔ ዛሬ ገና ቁመቴ አወጣብኝ እኮ።
ሲጀመር እኔ በጣም ለምንድን ነው ሰርተሽ ጠርተሽኝ እኔ ልበላ ለምንድን ነው ያልመጣሁት? እንግዳ አይደለሁ እንዴ? ለምንድን ነው እየሰራ ያለሁት?
ይቅር በለኝ። ዛሬ አንተ ቀምሳለሁ፣ next ደግሞ እኔ ሰርቼ አበላሃለሁ።
ልብሽ
ወደ እንትን ሄድኩኝ፣ ወደ ጣሊያን።
ከባለ ኮከብ ሆቴሎች እስከ ስመጥር ሬስቶራንቶች፣ ካፍቴሪያና ታላላቅ ዳቦ ቤቶች የጣዕምና ጥፍጥናቸው ደጋፊ አልፊ። የትም ፍጪው ዱቄቱን አምጪው ማለት ይሄኔ ነው። እርስዎ ዱቄቱን ብቻ አቅርበው ቀሪውን ስራ ለአልፊ መተው። ሊጥ ማብኪያ፣ ሊጥ መቁረጫ፣ ማኮፈሻ፣ slicer፣ toaster ሁሉን በመያዙ አልፊ የዳቦ ማሽን ቤተሰብ ብዙ። በሆቴል ቤት ምርጥ grill ለማዘጋጀት፣ ጥፍጥ ላለ የኬክ ስራ፣ ለድንቅ ፒዛ ጋገራ፣ ግመጡኝ ግመጡኝ ለሚል በርገር አልፊ oven፣ አልፊ fryer እና toaster በልዩ ልዩ flavor ጣፋጭ ጣዕም ለመከሸን አልፊ ice cream machine፣ ለተዋጣለት ጭማቂ ፍራፍሬ ብቻ መች ይበቃል። ጥፍጥ አድርጎ የሚያወጣ የጁስ ማሽን ይጠይቃል። ኩቶ የጁስ መስሪያ በተለያየ አማራጭ ቀርበዋል። ቁጥር 1 ፒያሳ ካቴድራል ወለላ ኮሜርሻል ground ላይ፣ ቁጥር 2 እዛው ካቴድራል ወለላ ኮሜርሻል ጎን ይምጡ። አልፊ ትሬዲንግ።
ሰላም ጤና ይስጥልኝ ውድ የአሜር ኩክ ቤተሰቦች፣ እንደምን ከርማችኋል? ዛሬ እንግዲህ ልዑል መንበሩን ይዘን መጥተናል። ልዑልን አብዛኞቻችሁ እንግዲህ እንደምታውቁት በቲክቶክ በጣም ቀለል ያሉ ምግቦችን በመስራት ይታወቃል። ዛሬ ለእኔም እስቲ ቀለል ያለ ምግብ ያለ ሽንኩርት እኔ አይቼ አላውቅም ልሰራልሽ ነው እያለኝ ነው። ሉሌ እንኳን ደህና መጣ።
እንኳን ደህና ጠበቃችሁ። እንግዲህ አዎ ሽንኩርት አይን ያቃጥላል ስንከትፈው። ስለዚህ ዛሬ አዎ ዛሬ አንከትፍም።
ለዛ ነው የማትከትፈው።
በቃ we're just gonna use garlic እና chili flake ነው። Normal like ትክክለኛ recipe it just calls for garlic እና chili flake።
ነጭ ሽንኩርት እና ይሄ በርበሬ።
የተሸረከተ ሚጥሚጣ እና olive oil።
ሚጥሚጣ
ሌላ ምንም አያስፈልገውም። ፓስታ ብቻ ነበረ። ከዛ ግን ያው እኛ ሀበሾች ስለሆንን ብዙ ነገር መጨመር እንወዳለን። ትንሽ improve አድርገን ነው እንደዛ እንሰራዋለን። So anyone ድንገት የጣሊያን background ምናምን ያለባችሁ ሰዎች ካያችሁ እንዳትቀየሙኝ አሁን ለምሰራው ፓስታ። This is personal የሆነ recipe ነው፣ ግን እንደሚጣፍጥ እንግዲህ I can guarantee it።
ስለዚህ ከምንድን ነው የምንጀምረው?
መጀመሪያ ነጭ ሽንኩርታችንን እንከትፋለን። Roughly ነው chop የምናደርገው ቃናውን እንዲለቅ ያህል። ከዛ በዘይት ጠብሰነው olive oil low smoking point ነው ያለው፣ ስለዚህ ቶሎ ነው የሚጨሰው። ስለዚህ
ብዙ አናግለውም ማለት ነው።
በቃ ቲማቲማችንንም ከትፈን ሁሉንም ካዘጋጀን በኋላ ነው ወደ እሳቱ የምንገባው ማለት ነው። So ቲማቲማችንን በመክተፍ እንጀምር።
እሺ፣ ውሃችን አንጥድም ለመኮረኒ?
አዎ።
ጣዱ አይደል?
ውሃችን ብንጥድ በቃ አሁን ውሃው ተጥዷል። So እኒስት ፓስታ ስንቀቅል ብዙ ጊዜ ዘይት የመጨመር ባህሪ አለ። እንደዛ ማድረግ የለብንም። በደንብ እየፈላ ከሆነ ጨው ብቻ አድርገን እሱን ማስገባት እንችላለን። ዘይት መጨመሩ በጣም Unnecessary ነው።
አያስፈልግም።
አዎ።
ዘይት የሚጨመረው ይመስለኛል እንዳያያዝ በሚል ነው።
አዎ፣ ግን doesn't really help። በጣም ብዙ ዘይት መጨመር አለብን እንዳያያዝ ያለ ማድረግ። So it's a waste። በደንብ እየፈላ ከሆነ ጨው አድርገን እንጨምራለን። በየመሀሉ ማማሰል ነው።
በጣም አሪፍ።
ስለዚህ መጀመሪያ ቲማቲማችንን
ከትፋለህ። ጣሊያን ክልስ አለብህ?
በጭራሽ። ለምንድን ነው ጣሊያን ክልስ አለ? ፀጉሬን ስላስያዝኩ ነው።
አይሉህም ብዙ ሰዎች?
በጣም ይሉኛል። የመሀሉን part አንጠቀመውም።
ይወጣል።
አዎ፣ normally ለዚህ recipe we can use cherry tomatoes መጠቀም እንችላለን።
አተን ነው እንጂ ታዘን ነበረ።
ተናግሬ ነበር።
ተናግሮ ነበር። አጣን ገበያ ላይ እና ለዛ ነው ባዶ ከሚሆን በዚህ እንጠቀም ብለን ነው። ልዑል cook ማድረግ መቼ ጀመረ እና እንዴት ነው? ከእናቱ ነው የለመደው ወይስ ዝም ብሎ ሲፈጠርም ወደደው?
As a kid growing up በጣም እንትን እል ነበረ። I used to watch a lot of cooking shows ምናምን። ግን በጣም ወደ cooking ኡ የገፋኝ ምንድን ነው፣ መብራት በጣም ይጠፋ ነበር እኛ ሰፈር እና ያው ከሰፈር ወጥቼ መጫወት አይፈቀድልኝም። እዛ ቤት ውስጥ ደግሞ የሚደረግ activity ያልቃል። ስለዚህ
ገብተህ cook ማድረግ ጀመርክ።
Kitchen ውስጥ ማገዝ፣ ቁጭ ማለት፣ መብራት ሲጠፋ ደግሞ ሻማ kitchen ይበራል፣ ሳሎን ይበራል። ልጅ ነኝ፣ ብቻዬን መቀመጥ በጨለማ እፈራለሁ። ስለዚህ ሰው ፍለጋ kitchen ስሄድ
እናትህን ታገኛታለህ። Wow፣ ደስ ይላል።
እዛ እንደዛ እንደዛ እያልኩኝ ለመድኩ ማለት ነው።
አሁን ግን ፍቅሩ አለ።
በጣም ውይ፣ ያው እንግዲህ እኔ በእንትን በትምህርቴን የጨረስኩት architecture ላይ ነው። ያው አሁን ምግብ ላይ ነው የምሰራው። ያን ያለው የምወደው።
እያመዘነብህ ነው ወደዚህ።
አዎ፣ በጣም like 5 ዓመት የተማርኩትን ነገር ትቼ ወደዚህ እስከ መስራት ውስጥ ከገባው እንግዲህ you can imagine ምግብ ለእኔ ምን ማለት እንደሆነ።
ወደዚህ
Plus it's a sign of ይሄ ፍቅር መስጫም ነገር ነው አይደለ? ምግብ when you cook for your family ምናምን።
አዎ፣ ትክክል። ብዙ ነገር ነው። Stress ኣቸውን የሚያወጡ ሰዎች አሉ። በጣም ሲናደዱ cook ማድረግ የሚወዱ ሰዎች አሉ ምናምን ነው። እኔም cook ማድረግ ከሚወዱ ሰዎች አንዷ ነኝ። ባለሙያ ግን አይደለሁም፣ ግን መውደድ።
እኔም technically by the way ሼፍ ለመባል አሁን አንዳንድ ሰዎች ሼፍ ልዑል ምናምን ይሉኛል እና በጣም በጣም ገና ነኝ።
ገና ነህ ለእሱ አይደል?
እንትኑ ብቻ ሳይሆን ይሄ ሙያው ራሱ takes አሁን እኔ ምግብ ውስጥ ስለምሰራ አንድን ሰው ሼፍ ብሎ እኔን ሲጠራኝ የሆነ actual ሼፎች አሉ ተምረው ምናምን እንትን የደረሱትን ለእነሱ offensive ይሆናል እንዴ ያልኩኝ ሁላ እጨናነቃለሁ። At least የሆነ ያህል አመት በዚህ እንትን እስክሰራ።
መማርም አለብህ እኮ፣ class ኡ መውሰድ አለብህ።
አዎ፣ ያው በእንትንም በጊዜ ሂደት የሚመጣም አለ።
ልምድም።
ግን ምንድን ነው ያው እኔ የመማር አላማ አለኝ ወደፊት፣ ግን አሁን ላይ ትንሽ ይሄንን ላጠናክረው ብዬ ነው። እንጂ በቃናል ቲማቲም።
ያቺ በቃ ነው። መጥበሻ እናድርግ።
አይ፣ መኮሮኒያችንን ቀቅለን ከዛ በኋላ under cold water run እናደርገውና እዛ ይቀመጣል። ከስጎ ምንም ሰዓት አይፈጅም።
ኧረ በመጥበሻ ነው የምንሰራው ስጎ።
አዎ። አዎ።
አሁን ላይ notice ካደረግነው ከሴቶች ወንዶች ሼፎች ሼፋት ወይ cook የሚያደርጉ ሰዎች በዝተውብኛል፣ የሚያበስሉ ሰዎች። እና ይሄ ነገር ምንድን ነው ላይ?
ያው እንግዲህ አላውቅም፣ በእውነቱ እኔም አላውቅም፣ ግን አዎ በጣም በዝቷል እና ደስ ይላል፣ ጥሩ ነው።
ድሮ ምን ችል ነበረ ስለማታስገቡ ነው ስትለኝ ነበር ቅድም።
ነበረ፣ ግን ያው እንትን ነው honestly ከድሮ ጀምሮ እንደ እንትኑ ይለያያል። More open minded የሆኑ ቤተሰቦች አሉ አሁን አይደለ? So ምን ትሰራለህ ጓዳ ምናምን የሚሉ ሰዎች less ስለሆኑ አሁን በቃ if they're interested
ጊዜው ሰለጠነ። ድሮ እውነት ነው ወንድ ልጅ ወደ ጓዳ መግባት ነውር ነበረ በጣም። እሱን ይዘው እስካሁን ያደጉ ሰዎች አሉ። በቃ እንድች መንካት የማይፈልጉና እንደ ነውር የሚቆጥሩ ሰዎች አሉ። ይሄ ባህላችን እየተስተካከለ አሁን እዚህ ላይ ስለደረሰ በጣም ደስ ይላል።
እኔም በጣም ደስ ይለኛል።
አዎ በጣም። ጨው እናድርግ እንዴ?
አዎ እናደርጋለን።
እኔ በጨው እታወቃለሁ። ይገርምሃል። እኔና ጨው ግን አንተ መጥናት።
ችግር የለም። Pasta water ላይ ብዙም ጨው አይበዛም።
ትንሽ።
ያው በጣም እንትን አይባል እንጂ።
ሌላ ታበዛለች ስለሚሉ ነው።
ጨው flavor ይሰጣል። ችግር የለም። እኛ ጀጅ አናደርግሽም።
አመሰግናለሁ። ልዑል ስራው ምንድን ነው?
ብዙ ነገር ነው actually የምሰራው። Social media ው እንዳለ ሆኖ ከዛ ውጪ I do catering እሰራለሁ።
ኧረ nice። ምን ይባላል catering ውስጥ?
እ?
ምን ይባላል?
ምንም፣ ልዑል Cooks። Privately ነው የምሰራው። በጣም ለውስን ሰዎች ብቻ ነው የምሰራው። ውስን ማለት ከ15 እስከ 30 ላሉ ሰዎች ብቻ።
ከዛ በላይ እየበዛ ሲመጣ I have to hire a team ምናምን። በጣም ራሴ ላይ የማየው ችግር ስራ delegate ማድረግ አልችልበትም።
ኧረ።
ይሄ በቃ ራሴ መስራት አለብኝ ብዬ አሁን ሁላ ነጭ ሽንኩርቱን እየከተፍሽ ቀበላት እንዲህ
ጭንቃት። ኧረ ይኸው።
ኧረ okay፣ ቀጥ ቀጥ እውነት ግን እንደዛ when it comes to አዎ፣ አሁን አንቺ የራስሽም ስለምትበዩ እንትን ኃላፊነት ትወስጃለሽ ብዬ።
ይጨንቅሃል። ልክ አይደለም? አሳየኝ እስኪ አንድ ክትፎ።
አይ ልክ ነው፣ ልክ ነው፣ አሪፍ ነው።
ግን ጨነቀ አይደል?
ኧረ በጭራሽ በጭራሽ እንደዛ ነው።
ይበቃል። ሽንኩርት ምን ያህል ነው?
አዎ በቃ ይበቃል።
ሽንኩርቷ
አሪፍ ነው፣ አሪፍ ነው፣
እንዴት ነኝ ግን?
አሪፍ ነው።
ታፍነሃል። ንገረኝ፣ ችግር የለውም አልታዘብም።
እሺ ምን መሰለሽ፣ አሁን ለምሳሌ የዚህኛው ውፍረትና የዚህኛው
እንደፈለክ አድርገው ከመጀመሪያ ከተማ ቆንጆ ነው አይደል?
አይ አሪፍ ነው፣ አሪፍ ነው። ለጨዋታው ነው።
በቃ እሺ። ከዛስ
ከዛ እነዚህም
የጾም ክትፎ ብለው የሰራኸውን page ላይ ያየሁት ነበርና በጣም የሚጣፍጥ ነገር ይመስላል።
በጣም ይጣፍጣል። ግን ችግሩ ምንድን ነው? ቶሎ መበላት አለበት።
እንዴት?
እንደ normal ቅቤ አይደለም። የጾም ቅቤ ቶሎ የመርጋት ባህሪ ያለው ወዲያው በቃ ትኩሱን መበላት አለበት። ታታሪ
ወንዶቻችን ስልጥን ብለውልናል፣ እኛ ርፍ እንላለን። ሰርታ በሉናል ማለት ነው።
በጭራሽ በጭራሽ እንዴ ኃላፊነት መከፋፈል ብዬ አምናለሁ።
እሱ ላይ ሲሆን በጭራሽ ለምን
እኔ እንዴት ነው በሳምንት አሁን 7 ቀን አለ፣
እሱ
አንድ ቀን ወተን በላን ይባል፣ የቀረውን ቀን ተከፋፍለን በቃ ወይ ያልደከመው ሰው ምናምን በፕሮግራም መሆን የለበትም ግን
ያልደከመው ሰው አይ ነው። አይ 24 ሰዓት እሷ ቁጭ ብላ እናንተ አብሎ አልወጣኝም እኮ ገባ። ግን አሁን አንተ cook ማድረግ ስለምትወድ ምንም ችግር የለውም።
አዎ honestly እኔም እንትን የምል ይመስለኛል።
አዎ እንደዛ ነው መሰለኝ ቁርስ።
I feel like አዎ በጣም ፍቅር ስላለኝ ለእንትኑ ቁርስ በተለይ በጣም ነው የምወደው መስራት።
አዎ ስለዚህ እንግዲህ ባለእድለኛዋ ቁርስሽን አልጋ ላይ ሆነሽ ትመገቢያለሽ ማለት ነው። ስለዚህ አሁን የልዑልን catering ለሚፈልጉ ለቤተሰቦቻችን በምን ያገኙታል ልዑልን?
ኢንስታግራም ላይ።
ኢንስታግራም ላይ እዛ ስልክ አለ።
አዎ once they contact me ስልክ እሰጣቸዋለሁ። I can't just
ልዑል የምትፈልጉ እንግዲህ በኢንስታግራም ማግኘት ትችላላችሁ። ቆንጆ ቆንጆ የጣሊያን ምግቦችና ያበሻም አለው፣ ሁሉንም ያካተተ catering አለው ማለት ነው።
ያበሻም አሉ
ቆስጣ አገንፍለናል እዚህ ጋር ለምንድን ነው?
እንጨምረዋለን። ለመልክም ጣዕም ላይ ብዙ ለውጥ አያመጣም፣ ግን texture እና መልክ ይሄ ሁሉም ነገር እንደምታየው chili flake ኡም ቀይ ነው፣ ቲማቲሙም ቀይ ነው። ስለዚህ pop of color ይሰጠዋል።
ብዙ ጊዜ ምግብ ላይ ካስተዋላችሁ አሁን ይሄንን show ከጀመረን በኋላ የ skin ዶክተር መታ ነበረ እና እሷም ሁሉም የሚናገሩት ቀለም ላይ ነው ሁሉም፣ እና ዋና ነገር እሱ ነው መነሻው ይመስለኛል።
Greens ከዛ reds እና ነጭ yellow ምናምን የምንላቸው።
Yellow
So when it comes to pasta usually tomato sauce የሚሰራ ከሆነ basil ወይ ምናምን ይጨመራል። Means አረንጓዴውን እሱ እንትን ይለዋል። Visually ም በጣም ምግብ ላይ በጣም important ነው። ከዛ አይን ነው መጀመሪያ የሚመገበው ምናምን ይባላል ከድሮም ከድሮም። ስለዚህ እሱን የሚስበን እሱ ነው መጀመሪያ።
አይናችን።
ስለዚህ መኮሮኒያችን ሊደርስ ነው።
እሺ ሰምን ready።
ቆስጣውን ምናምን እናጥልልና መጥበሻውን
እሺ ልልልህ ታጠላለህ። አሁን እኮ እኔ ማገዝም ፈራው ፈራው።
በርቺ በርቺ፣ ኧረ እባክሽ እባክሽ፣ እንዴ አጋዥ ተገኝቶ።
ትበቃናለች አንቺ ቆስጧ።
አዎ ትንሽ ይቀዝቅዝና
እሺ መጥበሻችን እናዘጋጃለን። በጣም በ simple መንገድ የሚሰራ ምግብ ነው በእውነቱ እና እስከምቀምሰው በጣም ቸኩያለሁ።
እኔም እስከምቀምሰው በጣም ቸኩዬ
እቺ ዱቄቷ ምን ላይ ነው የምናደርግባት?
ልንጠቀመውም ላንጠቀመው እንችላለን። What happens is አንዳንዴ ፓስታ ይሄ የታሸገ ፓስታ ስንጠቀም ያለው starch content ይለያያል። ስጎ ላይ እንደዚህ ይሄ ቲማቲም ሶስ ምናምን የሌላቸው ስጎዎች ላይ የፓስታ ውሃ እንጨምራለን ለማወፈር፣ starch ኡ እንዲያወፍርልን ማለት ነው። አንዳንዴ በቂ starch ከሌለው ውሃ ውስጥ ወይ ውሃው ብዙ ከሆነ corn starch መጠቀም እንችላለን፣ thicken እንዲያደርገው ሶሱን ማለት ነው፣ more creamy እንዲሆን።
Okay፣ ገባኝ።
ስለዚህ ውሃውን አይተነው የሚሆን ከሆነ ሆነ፣ ካልሆነ እንጨምረዋለን።
ላንጠቀመው እንችላለን። አሁን እናጠላለን ማለት ነው። ቀዝቀዛ እናደርጋለን ነው።
አዎ። ቀጥታ cooking እንትኑ እንዲያቆመው።
ዘንባባችን ቴምርም ያለ እዚህ እየበቀለለን ነው።
ቴምር ምን አይነት ነው? ይሄ ነው? ይሄ ቴምር ነው?
ታዲያ
አላውቅም ነበር። እንደዚህ ቴምር በልቼ አውቃለሁ፣ ግን እንደዚህ ሲመስል አይደለም የማውቀው።
ቴምር በልተህ አታውቅም? ያኛው ዋና በስሎ ነው የምታውቀው።
አዎ። ስለዚህ አሁን ቀጣይ step ኦቻችን ምንድን ነው? ቆስጣውን almost መጨረሻ ላይ ነው የምናስገባው።
እሺ።
ስለዚህ ዘይት እናደርጋለን፣ ነጭ ሽንኩርታችንን፣ ቲማቲም፣ ይህንንም መጨረሻ ነው የምናስገባው። Chili flakes፣ አዎ olive oil ቢሆን ይመረጣል።
Olive oil አይደል? Okay።
ቶሎ እንትን የሚል ስለሆነ ብዙ ሰዓት ስለማይነካው ማለት ነው።
ይሄን ፈልጓል እንዴ?
አዎ የፓስታ ውሃችን ነው እንደ እንትን የምንጠቀመው ይሄንን ነው።
ኦ ልወስድብህ ነበር። ያስፈልጋል።
Creamy ለማድረግ ሶሱን በቂ starch አለው ብለን ተስፋ እናደርጋለን። ካልሆነ corn starch ትንሽ እንጨምርበታለን ማለት ነው።
Creamy ነገር እንዲያደርገው።
እንደ እንጀራ ለምን እንዳሰፋሁት አላውቅም፣ ግን አሪፍ እንዲሁ ለቪዲዮ አሪፍ ነው ብዬ።
ሰፋብህ እንዴ? መጋል የለበትም olive አልክ አይደል? እሳት።
ማለት ግሎ ቶሎ ነው የሚጨሰው። ስለዚህ ሽንኩርታችንን እናደርጋለን። ትንሽ መብሰል ሲጀምር እንትናችንን ቲማቲማችንን እንጨምራለን። ነጭ ሽንኩርት እንደዚህ የማትወዱ ሰዎች ማድቀቅ ትችላላችሁ። ግን ሲደቅ ምንድነው ችግሩ? ቶሎ ያራል። ይሄ ቡኒ ሆኖ ጥብስ ይላል።
ኧረ ሲደቅ
አዎ ሲደቅ ቶሎ ይበስላል።
አላውቅም ነበር እኔ አሁን ይሄን።
ስለዚህ ሁለት አማራጭ አለን። መጀመሪያ chili flake ኡን መጨመር አሁን እንችላለን። እንደዛ ካደረግን ግን ምንድነው
በቃ ጥለናል፣ እናስነጥሳለን፣ እናስላለን።
አዎ ግን እኔ ጀግና ነኝ የምትሉ ሰዎች ካላችሁ chili flake ኡን መጨመር ትችላላችሁ። ስለዚህ አሁን ቲማቲማችንን እንጨምርና ወደ ሌላው እንሄዳለን ማለት ነው። አሁን ቆስጣችንን እስቲ roughly ከተፍ ታደርጊዋለሽ።
ላድርግልህ እንዳይከብድህ እንግዲህ።
አይ ቲማቲሙ ለስለስ ይበልና ስለዚህ አሁን የፓስታ ውሃውን ስንጨምረው already
አለው ትንሽ ውሃነት አለው።
ግን በተንተከተከ ቁጥር ምን ይሆናል? ውሃው ይተንና starch ኡ እየበዛ ይመጣል ማለት ነው። እሱ ነው እንዲወፍር creamy እንዲሆን የሚያደርግልን።
Okay፣ ይሄ ራስህ የፈጠርከው ምግብ አሰራር
የትኛው ቲማቲሙ ምናምን ምናምኑ እንጂ
አሁን? አዎ፣ አሁን በቃ የአሰራር ሂደቱ የራስህ ፈጠርካት ነው
አዎ። ግን የፓስታ ውሃው ምናምን ከድሮ ጀምሮ የነበረ
ሲደረግ ነው።
አዎ።
እኔ አላውቅም ነበረ። አሮን ነው እንግዲህ ሰዎች ካወቁ።
ሽታው እንዴት
በጣም ደስ ይላል። ሽንኩርቱ ገና ነጭ ሽንኩርቱ ሲገባ ደስ ይላል።
እና እንደምታዩት በጣም ቀላል የሆነ ዲሽ ነው።
በጣም
ብዙ እንትን አያስፈልገውም።
ይጣፍጥ ይመስለኛል።
በተለይ የምትቸኩሉ ሰዎች ምሳቃ ምናምን ለመቋጠር የምትፈልጉ ሰዎች ካላችሁ
በተለይ ወንደላጤና ሴተላጤ አይደል?
በጣም
አንተ ሁሌ ራስህ ነህ cook የምታደርገው ቤት?
በተቻለኝ መጠን አዎ። I don't really eat እንደ ውፍረቴ አይደለም፣ ብዙ አልበላም። ማወቅ ያለባችሁ ነገር
ብዙ ወፍራም አይደለም እኮ
ስንት ኪሎ እንደሆንኩኝ ታውቂያለሽ?
ረዥም ነው በጣም። እኔ ዛሬ ገና ቁመቱ ያወጣብኝ እኮ። ረዥም ነው ቁመት አለ እንጂ ወፍራም አይደለህም።
ያው ቁመት ስላለኝ አልመስልም እንጂ እኔ ለራሴ እንደዚህ አልነበርኩም ድሮ።
ቀጭን ነበር
አይ ወፍራም ቀጫጫ ነበርኩኝ በጣም እና በአንዴ ነው ልውጥ ያልኩት ነገር እና እንዳለ እና ብዙ የምበላ ይመስለዋል ሰው፣ ግን በቀን ሁለቴ ብበላ አንዴ ብበላ ነው።
የሰራ።
ብዙ ጊዜ አንዴ ነው የምበላው በቀን።
ምንድን ነው የምትበላው በብዛት?
በጣም ብዙ ነገር።
የምትወደው ነገር?
በቀን አንዴ እበላለሁ እንጂ የሶስት ምግብ ነው አንድ ላይ የምበላው።
ስለዚህ ሰብሰብ አድርገህ ከኋላ ሶስት የሚበላው ወደ አንድ አምጥተኸዋል።
የተፈጨ ጥብስ ቅጠል ነው ይሄ።
ጥብስ ቅጠል ነው።
Rosemary።
እሱም እኮ ውይ ሲያጣፍጥ።
እንደምታዩ ሶሱ እንትን ብሏል፣ ግን ያልጨመርናቸው ቅመሞች ስላሉ ትንሽ ጊዜ ለማንተክተክ ጊዜ እንሰጠዋለን።
ትንሽ የፓስታ ውሃዋን እንጨምራለን።
ለምንድን ነው ሰርተሽ ጠርተሽኝ እኔ ልበላ ለምንድን ነው ያልመጣሁት? እንግዳ አይደለሁ እንዴ? ለምንድን ነው እየሰራ ያለሁት?
ይቅር በለኝ። ዛሬ አንተ ቀምሳለሁ፣ next ደግሞ እኔ ሰርቼ አበላሃለሁ።
ሰምታችኋል።
ቃል ነው። ሽታው በጣም ደስ ይላል። በስመ አብ። ምን ጨምር ነው?
Bouillon cube እንጨምራለን።
የተለያዩ ቅመሞች የተዋሃደ።
አዎ። አስፈላጊ አይደለም ግን MSG ስላለው ውስጡ የሆነ pop pop የሚያደርግ ጣዕም ይሰጠዋል፣ zing የሚያደርግ ማለት ነው።
Okay። እቺ እሷ?
እሷን መጨረሻ ላይ ፓስታውን ከጨመርን፣ ምንድን ነው፣ ፓስታውን ልንጨምር ስንል መጨረሻ እንትን አሁን ምን ያህል እንደሚያቃጥል እኔ እችላለሁ፣ ችግር የለም።
ደስ ሲል።
ራስሽ መጥነሽ በኋላ ልዑል ለብልቦኝ ምናምን የሚል በትልቁ caption አልፈልግም። አዎ።
አንድ ጥያቄ ጠይቀ። አንድ ማንኪያ ምን ያህል ያቃጥላል?
አይ፣ አንድ ማንኪያ ብዙ አያቃጥልም።
ብዙ አያቃጥልም።
ደርቆ የተሸረከተ ስለሆነ።
ስለዛ ሁለት ሶስት ላድርገው።
እሱ ሁለት ማንኪያ ነው የሚባለው። በቃ።
አሁን ያደረኩት?
ይበቃሻል። አንድ ማንኪያ፣ አንድ ማንኪያ ማለት ይሄ ነው። ይሄ ነው አንድ ማንኪያ።
እኔ ሁለት አደረኩት።
እንዴ፣ በደንብ በደንብ ሁለት ነው ያደረግሽው። ደግነቱ ያው
ያለ ያህል ደግሞ ታየህ። አሁን መጠጥ እያደረገ ነው።
አዎ።
በስመ አብ። ያምር። Wow፣ ደስ ሲል። ይሄ ነገር እችላለሁ።
ነይ ሞክሪ።
ሞክረው እስቲ ያስቁ።
እዚህ ጋር ድፍት ቢል ስጎ ተጠያቂ አይደለሁም።
አንተ በጣም ነው የሚከብደው መጥበሻ ላይ።
ወደፊት ገፋ እዩ።
አይ።
እንዲህ ታደርጊና ገፋ ሳብ።
Okay። እስቲ ገፋ ሳብ። እችላለሁ።
አይ፣ ጎበዝ ነሽ። እናልፈዋለን።
ደፈርኳት እኮ at least ትንሽ ነው የደፋሁት። ሲያምር። አሁን አለቀ።
አዎ፣ ጨርሰናል።
ጨምሬያታለሁ።
ነስነስ።
በሽታው እንዴት ደስ እንደሚል ብታዩ፣ በስመ አብ። ቅዱስ እስቲ አልቸኮልክም። አንተ ለነገሩ ታውቀዋለህ። እኔ ነኝ የቸኮልኩት እንጂ።
ቀመስኩት። አታሽ ችግር መዋሸት የለብሽ።
ወደ እንትን ሄድኩኝ፣ ወደ ጣሊያን። ጣሊያን አልገባህም? በጣም ነው የሚጣፍጠው። Spicy ነቱም አለ።
አዎ፣ አሪፍ።
በጣም በስመ አብ። ይቅርታ እንግዲህ ወደ አምነቴ።
በደንብ describe አድርጊላቸው። እኔ ልብላ እስከዛ።
ነጭ ሽንኩርቱን በጣም feel ታደርጉታላችሁ። አየው በጣም ይታያል። Even በጣም ይሄ ርር ብሎ አልበሰለም። ጣዕሙ አለ በጣም ቆስጣው። ውይ ይቅር በሉኝ እንግዲህ ሌላ አትቀስረኝ እንዳትሉ። Spicy ነው። ሁሉም ነገር feel ታደርጉታላችሁ ይመስለኛል። በጣም ስላላበሰልካቸው ነው አይደል? ሁሉንም feel ታደርገዋለህ።
I think about 2 years ago Italian course ወስደን ነበረ። Crash course ነው was ለአንድ ሳምንት። በህይወቴ እንደነሱ ጣጣ የማያበዛ ምግብ አይቼ አላውቅም። ስጎ ምናምን ሲል celery ይከትፋሉ፣ ቲማቲም፣ ካሮት፣ ከዛ እሱ ስጎ ይሆናል የሆነ ነገር እና ሁሉም ነገር በጣም natural ከመሆኑ የተነሳ ይሄ Heavy cream ምናምን ይሄ usually like Americans እንደሚጠቀሙት ፓስታስ እንደዛ አይደለም። በጣም natural የሆነ ጣዕም ነው ያለው። ቅልል ያለ ምግብ ነው የሚሰሩት እና
ከእነሱ
ለዛ አዎ yeah በጣም ይሄ መብሰል ሙክክ ማለት ምናምን የለበትም። Texture ኡ matter ያደርጋል። የሆነ ነገር ስትበይ አዎ፣ በቃ ስታኝኪው ምን እንደሆነ ማወቅ አለብሽ።
Feel ማድረግ አለብን። በጣም አንደኛ ነው ሉሌ።
አመሰግናለሁ።
በጣም ነው የማመሰግነው በእውነት ጥሪያችን አክብረህ በመምጣት ይሄን የመሰለ ቀለል ያለ የጣሊያን ምግብ አንለውም የሉሌ ምግብ ናት ስለሰራህልን እናመሰግናለን።
ምንም አይደል፣ ምንም አይደል።
ልበላ ስለሆነ ልሰናበታችሁ። የኔ ነገር ሆዳምነቴ መጥቶብኛል። የዛሬው ዝግጅታችን እንግዲህ ይሄን ይመስላል። ሉሌ ማስተላለፍ የምትፈልገው ነገር ካለ?
Social media ላይ check me out፣ ልዑል Cooks፣ ልዑል_cooks ብላችሁ search ብታደርጉ ይመጣላችኋል። በቃ ብዙ ነገሮች እንግዲህ እኔም ፕላን እያደረኩ ስለሆነ ከአንቺ ጋር ማሳወቅሽ እና ደግመን ደግሞ ተገናኝተን talk about እነሱ ነገሮች ማለት ነው።
ደስ ይለኛል ሉሌ፣ በጣም እናመሰግናለን። እንግዲህ ተመልካቾቻችን የዛሬው ፕሮግራማችን ይሄን ይመስላል። ቀለል ያለ ለብርድም የሚሆን፣ በተለይ አሁን ላለንበት ለክረምት የሚሆን ፓስታ አሰራር ነው የሰራነው። ሳምንት እስከምንገናኝ ልብላ።